ግብዝነት ምንድን ነው? የመጀመሪያው በሕይወት ላይ ተውኔት የሚሰራ ማለት ነው። በመድረክ ላይ አይደለም፣ በሕይወት ላይ ተውኔት የሚሰራ፣ ያስመሰለ የሚኖር። ማስመሰል ይከብዳል። ማስመሰል ያደክማል። ከእናንተ መካከል እንደው አሁንስ እንደው መተንፈስ ሰለቸኝ የሚል አለ እንዴ? የለም። ለምን? መተንፈስ ሕይወት ስለሆነ ነው። መንፈሳዊነትም ወገኖቼ ሕይወት ከሆናችሁ አይሰለቻችሁም። መንፈሳዊነት ግን ማስመሰል ከሆነላችሁ ለእናንተ ያደክማል ወገኖቼ። ግብዝነት ውጫዊ ጥራት ነው ወይም ለታይታ መኖር ነው። ሰው ለሚያየው ነገር የሚጨነቅ፣ ሰው ለሚመለከተው ብቻ የሚጨነቅ ይሄ ግብዝነት ይባላል። ከቤታችን ስንወጣ እንደው የተወሰነ ደቂቃ መስታወት ፊት እንቆማለን። 30ም ደቂቃ ይሁን 40ም ደቂቃ እንቆማለን። ለምን? ሰው ለሚመለከተው ነገር ስለምንጨነቅ ነው። ግን እግዚአብሔር ለሚያየው፣ እግዚአብሔር ለሚመለከተው ነገር ብዙ ጊዜ አንጨነቅም። እግዚአብሔር ግን ውስጥን ያያል። እግዚአብሔር የልብ አምላክ ነው። የልብን ንጽሕና የልብን ጥራት አይቶ ጸጋና በረከት የሚሰጥ አምላክ ነው። ነቢዩ ሳሙኤልን አስታውሱ። ከእሴይ ቤት አንዱን በእስራኤል ላይ ንጉሥ እንዲሆን ሹምልኝ ብሎ ሳሙኤልን ወደ ቤተልሔም ላከው እግዚአብሔር። ሳሙኤልም በእሴይ ቤት ሲገኝ ኤልያብን ተመለከተው። ኤልያብ መልከ መልካም ነው፣ ቁመቱ ረጅም ነው፣ ደስ የሚያሰኝ ነው። ስለዚህ እሱን ሲያይ ምን አለ? በእውነት በእስራኤል ላይ ንጉሥ እንዲሆን የመረጥከው ኤልያብን ነው አለው። እግዚአብሔርም ወደ ሳሙኤል ጠጋ ብሎ የመልኩን ማማር የቁመቱን መርዘም አትመልከት፣ ሰው እንደሚያይ እግዚአብሔር አያይምና ሰው መልክን ያያል፣ ሰው ቁመናን ያያል፣ ሰው አለባበስን ያያል፣ ሰው ያንደበትን ቅልጥፍና ያያል። እግዚአብሔር ግን ልብን ያያል ወገኖቼ፣ ልብም ደግሞ እግዚአብሔርን ያያል። ስለዚህ ብዙ ጊዜ እኛ የምንጨነቀው ሰዎች ለሚያዩት ነገር ነው። ሶስተኛው ትልልቅ ጭነቶችን ማሸከም ነው። ፈሪሳውያን ትልልቅ ሸክሞችን ተብትበው ተብትበው ሰው ትከሻ ላይ ይጥላሉ። እነሱ ግን በጣታቸው እንኳን አይነኩትም። ስለ ትልልቅ ርዕስ ያነሳሉ፣ አጠገባቸው ያለውን ድሃ ግን ረስተዋል። ለዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 23 ቁጥር 4 ላይ ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ፣ እነርሱ ግን በጣታቸውስ እንኳን ሊነኩት አይወዱም ብሏል። ከተናገርን የተናገርነውን ማድረግ አለብን። የአፍ ንጉሥ ብቻ መሆን በእግዚአብሔር ዘንድ ዋጋ የለውም። እንደውም ከቃላችን በላይ ሃይማኖታችን በሌላው ሃይማኖት ፈክቶ እንኳን የሚታየው፣ ደምቆ የሚታየው ከቃል በላይ በሕይወት ስንኖር ነው ወገኖች። ስለዚህ ሕይወት ያስፈልጋል። አለቃ ገብረሐና አውደ ምሕረት ላይ ቆመው ሁለት ያለው ለሌለው አንዱን ይስጥ እያሉ ያስተምራሉና ሚስታቸው ማዘንጊያ ይህንን ትምህርት ሰምታ ወደ ቤቷ ሄደች። በቤቱ ውስጥ ያለውን የአለቃን ልብስ እንዳለ ሰብስባ ለድሆች መስጠት ጀመረች። አለቃም ወደ ቤታቸው ሲመለሱ ልብሱ የለም። የት ሄደ? እንደ ቅድም አውደ ምሕረት ላይ ሁለት ያለው ለሌለው አንዱን ይስጥ እያልክ እያስተማርክ አልነበርክ? ስለዚህ ለድሆች ሰጠው አለችው። ታዲያ የኔን ማን አለሽ አሉ ይባላል። ግብዝነት የሆነው ወገኖቼ የሚናገሩትን አለመኖር ነው። ለሌላው ሸክም ማሸከም ነው። ለሌሎችን ማስጨነቅ ነው። ትንሿን ነገር ግን አለመስራት ነው። ዛሬም እኛ የምናስበው ነገር አለ። እንደው ሀብት ሲኖረኝ፣ ገንዘብ ሲኖረኝ ድሃ አደጎችን ምስኪኖችን ማሳደግ ማስተማር እፈልጋለሁ እንላለን። ትልቁን እናስባለን። አጠገባችን ያለውን ትንሽ ግን አናደርግም። ግድ የለም በእናቶቻቸው እቅፍ እያሉ ሲወተት በየወሩ እንከራይላቸው። መልካምነት የሚጀምረው ከዚህ ነዋ። ከትንሽ ነገር እኮ ነው። በትንሹ የታመነ በብዙ ነገር ላይ እንደሚሾም የእግዚአብሔር ቃል ይናገራል ወገኖቼ። ሌላው ከበሬታን መፈለግ ነው። ከበሬታን በማቴዎስ ወንጌል ምዕራፍ 23 ቁጥር 7 ላይ ተጽፏል። በገበያ ሰላምታና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። እነማን? ፈሪሳውያን። የፈሪሳውያን ግብዝነት የሆነው ከሰው ክብርን መፈለግ ነው። ወገኖቼ እንደ ከበረ የሚያውቅ ሰው ክብርን ከሰው አይፈልግም። ሰው እኮ ክቡር ነው፣ ገና ሲፈጠር ነው የከበረው። የእግዚአብሔር ክብር ደግሞ ጉድለት የለበትም፣ ፍጹም የሆነ ክብር ነው። በዚህ ክብር ውስጥ ካለን ከሰው ክብርን አንፈልግም ወገኖች። መምህር ሆይ መምህር ሆይ መባልን፣ በገበያ መካከል ሰላምታን ከሰዎች ግድ አንጠብቅም ወገኖች። አክባሪው አንድ ጊዜ አክብሮናላ፣ በመልኩ በምሳሌው ፈጥሮናላ፣ ስለኛ ሲል ደሙን አፍስሷላ። ወገኖቼ ይህንን ክብር ካወቀን እንረካለን። እንዲህ ስላችሁ ሰዎችን አታክብሩ ማለቴ አይደለም። ግን ሰው ግድ ያክብረኝ አትበሉ። ሰው ማክበር ይገባል። ምክንያቱም የምንወረውረው እያንዳንዱ ነገር እየተጋጨ ይመለሳል። ክብርን ስንወረውር ክብር ይወረወርልናል። ፍቅርን ስንወረውር ፍቅር ይወረወርልናል። በአንጻሩ ድንጋይ የምንወረውር ከሆነ ድንጋይ ይወረወርብናል። ወገኖች ነጥረው የሚመጡት ተመልሰው የሚመጡት እኛ የምንወረውራቸው የምንልካቸው ነገሮች ናቸው ወገኖች። ስለዚህ ሰውን ማክበር መልካም ነው። ሌላው ግብዝነት አምስተኛ በጸሎት ርዝመት መበለቶችን ማባባት ነው። በጸሎት ርዝመት በመጽሐፍ ቅዱስ መበለቶች የሚባሉት እነማን ናቸው? ትዳራቸው የፈረሰባቸው፣ ባላቸው የሞተባቸው፣ በዕድሜ የገፉ ሴቶች መበለቶች ይባላሉ። እነዚህ ሴቶች ውስጣቸው የሳሳ ነው። ውስጣቸው ቶሎ የሚከፋም የሚደሰትም ነው። ስለ መንፈሳዊ ነገርም ሲሰሙ ልባቸው ክፍት ይላል። ያላቸውን ነገር ዘርግፈው ይሰጣሉ። ታዲያ ግብዞች እነዚህን መበለቶች የሚበዘብዙ ናቸው። የሚበዘብዙ። መጽሐፍ ቅዱስ ምን ይላል? በማቴዎስ ወንጌል ምዕራፍ 23 ቁጥር 14 ላይ እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት እያማካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ፣ ስለዚህ የባሰ ፍርድ ትቀበላላችሁ ይላል። ጸሎትን ማስረዘም መልካም ነው። ረጅም ሰዓት ከእግዚአብሔር ጋር በጸሎት መነጋገር እጅግ መልካም ነው ወገኖቼ። የጸሎታችን እርዝመት ግን አድራሻው ሰማይ ሳይሆን መበለቶች ከሆኑ ፍርድ አለው ወገኖች። አድራሻው የሰማይ ጓዳ ሳይሆን የመበለቶች ጓዳ ከሆነ ፍርድ አለው። ጸሎተኛ የሰው ጓዳ አያንጎዳጉድም። ጸሎተኛ የሰማይን ጓዳ ነው የሚያንጎዳጉደው ወገኖች። ምን አልቆበት ምን አንሶት እግዚአብሔር ፍጹም በረከት ከላይ እንደሆነ መጽሐፍ ቅዱስ ይናገራል። ከሱ መከጀል ነው የሚያስፈልገው። ከሰማችሁም ዋናው ጸሎት ነው ይላሉ። ግን በክርስትና ወገኖቼ ዋናና ምክትል የሚባል ነገር የለም። ሁሉም ያስፈልጋል። ጸሎትም ያስፈልጋል፣ ምጽዋትም ያስፈልጋል፣ ንስሐም ያስፈልጋል፣ ሁሉም ያስፈልጋል። እኛንን ደረጃ የምናወጣው። እነዚህ ግብዞች መበለትን ንብረታቸውን ብቻ እንዳይመስላችሁ ልባቸውንም የሚበዘብዙ ናቸው። ስስ ስሜት ያላቸው ለራስ ተከታይ የሚያደርጉ ናቸው ወገኖቼ። ከዚህ ማንነት ተጠበቁ አለ ጌታችን። እግዚአብሔር ያግዘን በእውነት። ስድስተኛ ግብዝነት ምንድን ነው ካልን በገንዘብ ታምኖ በፍርድና በምሕረት አለመታመን ነው። የሉቃስ ወንጌል ምዕራፍ 11 ቁጥር 42 ላይ ነገር ግን እናንተ ፈሪሳውያን ከአዝሙድና ከጤና አዳም ከአትክልትም ሁሉ አስራት ስለምታወጡ ፍርድንና እግዚአብሔርን መውደድ ስለምትተላለፉ ወዮላችሁ። ነገር ግን ሌላውን ሳትተዉ ይህን ልታደርጉ ይገባችሁ ነበረ። ፈሪሳውያን በአስራት እጅግ ታማኝ ናቸው። ከጤና አዳም እንኳን ከቅመማ ቅመም እንኳን ሳይቀር አስራት ያስገቡ ነበረ። ግን ፍርድና ምሕረት የላቸውም። ፍርድ ምንድን ነው? እውነቱን እውነት፣ ሐሰቱን ሐሰት ማለት ነው። ብርሃኑን ብርሃን፣ ጨለማውን ጨለማ ማለት ነው። ቀኑን ቀን፣ ሌሊቱን ሌሊት ማለት ነው ወገኖቼ። ፈሪሳውያን ግን ፍርድ የላቸውም። አንዴ ባሌስትራ ማስታወቂያ ሰምቻለሁ። ይታጠፋል እንጂ አይሰበርም። አዎ ልክ እንደዛ ይታጠፋሉ እንጂ አይሰበርም። እጥፍጥፍ እያሉ ነው የሚኖሩት። ይሄ ግብዝነት ነው ወገኖች። ሁለተኛውስ ምሕረት የላቸው ለበደላቸው፣ አበባ ሰጥተው አፈር ለበተነባቸው፣ እየሳሙት ለነከሳቸው፣ እያቀፉት ለገፋቸው ምሕረት አያደርጉ። የይቅርታ ሰዎች አይደሉም። ስለዚህ ግብዞች ተብለዋል። ወገኖቼ የይቅርታ ሰዎች ካልሆንን ግብዞች ነን። ምክንያቱም እኛ የይቅርታ ውጤቶች ነን። ማንም ያልበደለ የለም። የትም ብትሄዱ ጥሩ ሰው ነው የምታገኙት እንጂ ፍጹም ሰው አታገኙ። ያየውን ቢያሳይብን የሰማውን ቢያሰማብን ወገኖቼ ማን በፊቱ ይቆማል? ማንም። ገብተን ቁጭ ብለን ቃሉን የመስማታችን ምስጢር፣ የማስቀደሳችን ምስጢር እግዚአብሔር ይቅርታ ነው። መዓቱን በቸርነቱ ውቅያኖስ አስጥሞ ቁጣውን በምሕረቱ ጉድጓድ ደፍኖ በይቅርታው ነው ያቆመን። ታዲያ ይቅር የተባለ ይቅር ይላል፣ የተተወለት ይተዋል፣ የተማረ ይምራል። ወገኖቼ ይህንን የማናደርግ ከሆነ ግን ግብዞች እንባላለን። ምሕረትን የማያውቅ ግብዝ እንባላለን። ከዚህ ያድነን መድኃኔዓለም። ሌላው ሰባተኛው የመቃብር ውበት ነው ግብዝነት። የመቃብር ውበት በዚህ በማቴዎስ ወንጌል ምዕራፍ 23 ቁጥር 27 ላይ እናንተ ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት ርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮች ስለምትመስሉ ወዮላችሁ ይላል። መቃብርን ሲያስቡ በተለይ አሁን ያለው መቃብር እጅግ የተዋበ ነው። በእብነ በረድ ይሰራል፣ በመስታወትም የሚሰራ አለ። በዛ ላይ ደግሞ አበባ ጣል ይደረግበታል። ከውጪ ሲታይ መቃብር በተለይ በአሁን ጊዜ እጅግ ያምራል። ውስጡስ? ውስጡ በድን ነው ያለው። ውስጡ ሕይወት የሌለው ነገር ነው ወገኖቼ። ለዓይን የሚከፋ ለአፍንጫ የሚከረፋ ነው ውስጡ። አጥንቱ የተሰባበረ፣ ጅማቱ የተበጣጠሰ፣ ስጋው የተልከሰከሰ ነው በውስጡ ያለው። ፈሪሳውያንም ልክ እንደዛ ነበሩ። በውጪ አምረው ነው የሚታዩት፣ በውጪ ደምቀው ነው የሚታዩት። ውስጣቸው ግን ቅሚያ አለ፣ ውስጣቸው ስስት አለ፣ ጥላቻ አለ። ወገኖቼ የውጭ ውበት ምን ይሰራል ውስጣችን ካላማረ? የስጋችን ጥራት የልብሳችን ንጽህና እኮ ለነፍስ አይተርፍም። እጃችን እስኪደማ ብንታጠብ ለነፍስ አይሆንም። የነፍስ ንጽህና ግን ለስጋ ይተርፋል። ለዛ ነው ቅዱሳን የነፍሳቸው ቅድስና ለስጋቸው፣ የስጋቸው ቅድስና ለልብሳቸው፣ ለኪደተ እግራቸው እግራቸው ለረገጠበት ስፍራ እንኳን ሳይቀር ክብራቸው ይተርፍ ነበረ። ወገኖቼ ለውስጥ ነገር መጨነቅ መልካም። እኛ አበሾች ብዙ ጊዜ ለውስጥ አንጨነቅም። ለምንለብሰው እንጨነቃለን፣ ለምንበላው አንጨነቅም። ቤት እንኳን ቀለም ስንቀባ ፊት ለፊት ነው በደንብ የምናሳምረው። ከኋላ ስታዩ በጀርባ በኩል ስትዞሩ የምታውቁት ነው። ብዙ ጊዜ ለሚታይ ለውጫዊ ነገር ነው የምንጨነቀው። ለውስጥም ግን ልንጨነቅ ይገባል ወገኖቼ። ካለበለዚያ የተለሰነ መቃብሮች እንባላለን። እግዚአብሔር ይጠብቀን። ሌላው ስምንተኛ ግብዝነት ምንድን ነው ካልን ያረፉትን ማክበር ያሉትን ግን ማዋረድ ነው። ያረፉትን ቅዱሳንን በሰሜን ግንባር የተዋደቁትን፣ በደቡብ ግንባር የተዋደቁትን፣ በምዕራብና በምስራቅ ግንባር የተዋደቁትን ቅዱሳንን እያከበሩ ያሉትን ግን ማዋረድ፣ ይሄ ግብዝነት ነው። ቅዱሳንን ማክበር ይገባል። የዚህን ዓለም ፈተና ድል አድርገው ያለፉትን በቃላቸው ብቻ ሳይሆን በሕይወታቸው ያከበሩትን በሞታቸው ያከበሩትን ቅዱሳንን ማክበር ግድ ነው ወገኖች። ግን ያሉትን ማዋረድ የለብንም። እግዚአብሔር ለዘመኑ ያስነሳቸውን ሰዎች ማዋረድ የለብንም። እንዲህ የምናደርግ ከሆነ ግብዞች ነን። የመጨረሻው ዘመን ምልክቱ ምንድን ነው ካላችሁ የክብር መንፈስ መራቅ ነው። የክብር መንፈስ። ስለዚህ ሊመለስ ይገባል። ክብር፣ የሃይማኖት ክብር፣ የሃይማኖት አባቶች ክብር፣ የሀገር ክብር፣ የትዳር ክብር፣ የልጆች ክብር፣ የወዳጆች ክብር ሊመለስ ይገባል። ግብዝነት ምልክትን መሻት ነው። ፈሪሳውያን እጅግ ምልክትን ይሹ ነበረ። ለዛ ነው ጌታችን በማቴዎስ ወንጌል ምዕራፍ 12 ቁጥር 38 ላይ በዚያ ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ ካንተ ምልክትን እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል አላቸው። አመንዝራ ማለት ምን ማለት ነው? በሃይማኖቱ የማይጸና፣ በትዳሩ የማይጸና፣ በቃሉ የማይጸና፣ በኪዳኑ የማይጸና አመንዝራ ይባላል። ምልክትን የሚሹ ሰዎችም ልክ እንደዚሁ ናቸው። አይጸኑም፣ አይጸኑም። የሚበልጥ ታምር ሲያዩ ይወሰዳሉ ወገኖቼ። ስለዚህ ለምልክት መስገብገብ የለብንም። እግዚአብሔር እንድትከተሉት የሚፈልገው እንደው ድንጋዩን ዳቦ እያደረገ በታምራት አይደለም። የመስቀሉን ፍቅር እያያችሁ፣ በመስቀሉ የከፈለውን ውለታ እያያችሁ እንድትመጡ ነው የሚፈልገው። ይህንን ዓለም እንኳን ሲያድነው እግዚአብሔር በታምራት እኮ አይደለም፣ በቤዛነት ነው። ታምር ሰርቶ ዓለምን ቢያድን ኑሮ ኃይለኛ ነውና አይደንቅም ወገኖቼ። ቤዛ ሆኖ ዓለምን ቢያድን ግን የማይሞተው ሞቷልና ይደንቃል። ግብዞች ምልክትን ይሻሉ። የእያንዳንዱን ቤት ወጥ ያውቁታል። ወጥን የሚያውቅ እኮ ቀላዋጭ ነው። ሲሄዱ ሲጓዙ ነው የሚኖሩት። ስለዚህ ፍቅሩን በመስቀሉ ላይ የተዋለውን ውለታ አስበን የእሱ ልንሆን ይገባል። እግዚአብሔር ሁላችንም በቸርነቱ ያስበን።